አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ ዮሐንስን ወንጌል እግዚአብሔር ያገዘን ያገዛችሁ የተማርን የምትገኙላችሁ ቤተሰቦቼ እንደምቆያችሁ ሁሉን የሚችል አምላክ መድኃኒታችን ኢየሱስ ክርስቶስ ብሩክ በሆነ ቃሉ ስለባረከን በቅዱስ ሐሳቡ ስለሰበሰበን የተመሰገነ ይሁን። እንግዲህ የተወዳችሁ እግዚአብሔር ልጆች የዮሐንስ ወንጌል ምዕራፍ 13 ነው ዛሬ የምንጀምረው። እንግዲህ የምዕራፉ አጻጻፍ የወንጌሉ አጻጻፍ ከመነሻው ወደ መድረሻው ከጌታችን ተአምራት ወደ ከጥምቀቱ ወደ መስቀሉ ጉዞ እያደረገ መሆኑን የሚያሳይ ነው። የወንጌሉ ክፍል በሰፊው የሚያብራራው ይህንን ሁኔታ ነው። ወደ መስቀሉ ዋዜማ ጌታችን መድረሱን የሚያሳዩ ትርክቶችን ነው በዚህ ላይ የምናገኘው። የዮሐንስ ወንጌል ምዕራፍ 13 ቁጥር 1 ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖችን የወደዳቸውን እስከ መጨረሻው ወደዳቸው ይላል። እንግዲህ ጌታ ኢየሱስ ክርስቶስ የፋሲካ በዓልን ሊያከብር ከገሊላ ወደ ኢየሩሳሌም መጥቷል። እግረ መንገዱን በኢያሪኮ ባለፈ ጊዜ አጭሩ ዘኬዎስ ቤት የገባበት እንዲሁ ዓይነ ስውሩን በርጤሜዎስን የፈወሰበትም ወቅት ነው። ይሄ ወቅት አሁን ጌታ ወደ ኢየሩሳሌም ከገባ በኋላ የሆሳዕና መዝሙር ተዘምሮለታል። ካህናት እሱን ለመግደል ቆርጦ ተነስተዋል። የአይሁድ ፋሲካም ቀርቦ ነበር። የዓለም ሕዝብ ሁሉ በአንድ ላይ የተሰበሰበበት ጊዜ ነበረ። እንግዲህ በዓሉ የፋሲካ በዓል ነው። አይሁድ ከሚያከብሯቸው ትልልቅ በዓላት በዋናነት የፋሲካ በዓል ነው። ፓሳ ማለት ማለፍ ማለት ነው። እስራኤል ከግብፅ ሀገር በጉን አርደው ስጋውን በልተው ደሙን መቃናቸው ላይ ከቀቡ በኋላ መልአክ ሲመጣ የሚቀስፍ መልአክ ደሙን እያየ እነሱን አልፎ ግብፃውያንን በቀሰፈ ጊዜ ተረስተው የወጡበትን ያንን በዓል ለማክበር በየዓመቱ ይሰበሰባሉ። እንግዲህ ፋሲካ ወር በገባ የእነሱ ወር በገባ የመጀመሪያ ወራቸው በ14ተኛው ቀን ይከበራል። እስከ 7 ቀን የቂጣ በዓል ይባላል። እርሾ የሌለበት ቂጣ የሚበላበት ቀን ነው። እንግዲህ በጣም ልዩ የሆነ ዝግጅት ያደርጋሉ በዚያን ያን በዓል ለማክበር። እንግዲህ ጌታችን የአይሁድን ፋሲካ ለማክበር ብቻ ሳይሆን ኢየሩሳሌም የመጣው እሱ ራሱ የዓለም ፋሲካ ሆኖ በበጉ ፈንታ ለመታረድ ለመሰዋት ነው የመጣው። እንግዲህ ይህንን በዓል ከሚያከብሩ አይሁዳውያን መካከል እሱም አይሁድ ሁሉ ቤተሰቦቹ ተሰብስበው አንድ ቤተሰብ አንድ ቤተሰብ የሆኑ ነው የሚያከብሩት። ጌታም የሰበሰባቸውን ቤተሰቦቹን 12ቱን ደቀ መዛሙርት ይዞ ከእነሱ ጋር ፋሲካን ላከብር ወደደ። ደግሞም የወደዳቸውን እስከ መጨረሻው ነው የወደዳቸው። እስከ መጨረሻው ማለት እስከ መስቀል ሞት ድረስ፣ እስከ ሞት ድረስ ነው የወደዳቸው። ሞት ሲመጣ ገለል ያለ ወዳጅ አልነበረም። ጠላት ሲመጣ፣ ተኩላ ሲመጣ፣ ገዳይ ሲመጣ የሸሸ እረኛ አልነበረም። ይልቁንም እስከ ሞት ድረስ ተጋፍጦ የሞተ ነው። እንዲሁም ደግሞ የደቀ መዛሙርቱን እስከ ዘላለም ድረስ የወደዳቸው እንደሆነ የሚያሳያል ይህ ቃል። የወደዳቸውን እስከ መጨረሻ የወደዳቸው የሚለው ሀሳብ ዛሬም እኛ በእሱ የተወደድንን፣ እኛም ዛሬ የዲዲያንን በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረክንን፣ ይሄ በረከታችን እስከ መጨረሻው ድረስ ከኛ ጋር እንደሚሆን እርግጠኛ የምንሆንበት ምዕራፍ ነው ይሄ ምዕራፍ። ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ፣ ከዚህ ዓለም ማለት በሞት እና በትንሣኤ ወደ ሰማይ የሚያደርግበት ጊዜ መድረሱን ወደ መስቀል ሞት እየሄደ መሆኑን አውቋል። በዚህም ዓለም ያሉትን ወገኖቹን የወደዳቸው እስከ መጨረሻ ወደዳቸው። እስከ መጨረሻው ሲወዳቸው እግራቸውን እስከ ማጠብ ድረስ ለእነሱ እስከ መሞት ድረስ ነው የወደዳቸው። እንግዲህ የክርስቶስ ደቀ መዛሙር መዝሙር ለመሆን ወይም ቤተሰብ ለመሆን እግር የማጠብ እንኳን ዝቅ ያለ ልብ ሊኖረው ይገባል የሰው ልጅ። የሚገርማችሁ በእስራኤላውያን ስርዓት እግር ማጠብ የባሮች የአሕዛብ ስራም ነበር። ምንም የፈለገ አንድ አይሁዳዊ የፈለገ ድሃ እንኳን ቢሆን ምን ይላል የሕግ መጽሐፍ ዘሌዋውያን 25:39 ላይ? በአጠገብህ የሚኖር እስራኤላዊ ወገን ድሃ ከመሆኑ የተነሳ እንደ ባሪያ ሆኖ ሊያገለግልህ ራሱን ቢሸጥ ባሪያ የሚሰራውን ሁሉ ስራ እንዲሰራ አታድርገው ይላል። ምን ማለት ነው? እግር ማጠብ አሕዛብ ከሚባሉት ባሮች እስራኤላዊ ካልሆኑ ያልሆኑ ሰዎች የሚሰሩት የተዋረደ ስራ ነበር። እስራኤላዊ እንኳን ሆኖ ቤት ውስጥ አሕዛብ ካለ እግር እንዲያጥብ የሚታዘዘው አሕዛብ እንጂ እስራኤላዊ ይሄን እንዲያደርግ አይመከርም። ምክንያቱም እስራኤላውያንን የመደገፍ ስሜት ነበረው የሕጉ መጽሐፍ የሙሴ ሕግ። ስለዚህ የተዋረደውን ስራ አሕዛብ ሊሰራ የሚችለውን አረመኔ ከሚባሉት ወገን የሚሰራውን ስራ ጌታችን መስራት የሚችል መንፈስ ያላቸውን ሰዎች ደቀ መዛሙርት አድርጎ በእነሱ መንፈስ ሊሰራ እንደሚችል ሊያሳየን ወደዋል። በዚህ ሰዓት እግር ማጠብ በጣም ዝቅ ብሎ የመውረድ፣ ከብሔርተኝነት ራስን በመካድ መሬት ላይ እንኳን ተኝቶ ማገልገል ቢገባ ያንን ለመስራት የሚችል ልብ እንደሚያስፈልገው የክርስቶስ መንግስት የሚያሳይበት ሰዓትን መድረሱን ነው የምታዩት። ራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ ሐሳብን አሳልፎ እንዲሰጠው ሐሳብ ካገባ በኋላ ኢየሱስም አብ ሁሉ በእጁ እንደሰጠው በእግዚአብሔር እንደመጣ ወይ ወደ እግዚአብሔር እንደሄደ አውቆ ከራት ተነሳ። እንግዲህ በዚህ ቀን ወይም በዚህ ምሽት ሐሙስ ቀን ማታ እንደሆነ ነው የሚታመነው ቀኑ። በዚህ ምሽት ሰይጣን በይሁዳ ልብ ሐሳብ አገባ። ሐሳብ ማለት እንዲያስብ አደረገው ብቻ ሳይሆን ውጭ ተማክሯል። ካህናት አለቆች እሱን ለጠቆመና ላስያዘ 30 ብር እንደሚሰፍሩለት ተነጋግረዋል። ስለዚህ ሰይጣን ሐሳብ ያመጣው ሐሳብ ያገባው በካህናቱ በሊቀ ካህናቱ አፍ ከመጣው ምክር በሱ በኩልም ጭምር ነው። ዝም ብሎ ልብ ውስጥ ሐሳብ አገባ ማለት አለ። ልብ ውስጥ ሐሳብ የማስገባት ስልጣን የለውም። ሰይጣን ግን በሰዎች አፍ ተጠቅሞ እሱን አባብሎታል። ገንዘብ እንደሚሰጡትና ኢየሱስ እንዳይዛቸው ተዋብሏል። በልቡ ጌታን ክዶ ገንዘብን መርጦ መምጣቱን ያሳያል። እንግዲህ የይሁዳ ልብ ሰይጣን ሐሳቡን እንዲያገባበት ለምንድን ነው ምክንያት የሆነው? በወንጌሉ ሐሳብ ስላልተሞላ ነው። ከጌታ ጋር ሲመላለስ ጌታን እየሰማው አልነበረም። ይልቁንም የሚሰጠውን ምጽዋትና የሚሰጠውን መባ ብቻ እየቆጠረ የኖረ ልቡ ከጌታ ጋር ያልነበረ ነበርና ስራ ፈትና ክፍት ልብ ነበረው። ለክፉ ስራ የተከፈተ ጽድት ብሎ የተዘጋጀ ልብ ነበረው። እነ ጴጥሮስ እነ ቶማስ ሌሎቹም ተሳስተው እንኳን ሲመለሱ ልቡ በዛ ልክ አልቀና። ምክንያቱም በውስጡ ለሰይጣን ሐሳብ ክፍት ልብ ስለነበረው ነው። ባለፈውም ትምህርታችን ላይ አስቀምጠናል። ልባችንን ዝም ብለን መክፈት እንደሌለብን፣ ሐሳባችን እንዲቀደስ፣ ሐሳባችን በቅድስና ሐሳቦች ሊሞሉ እንደሚገቡ ተናግረን ነበር። እንግዲህ ይህንን ያላደረገው ይሁዳ ሰይጣን ሐሳብ እንዳገባበት እናውቃለን። ጌታም እንግዲህ ይህንን አውቆ ወደ እግዚአብሔር እንዲሄድ አውቆ ማለት እንደሚሞት ወደ መስቀል እንደሚሄድ አውቋል። ስለዚህ ተነሳ፣ ከራት ተነሳ ነው የሚለው መሀል ላይ ነው። በልማዱ እንግዳው እንደገባ ነው እግር የሚታጠበው። ጌታ ግን የሆነ ሊሰራ ሊያስተምር ያሰበው ነገር ስለሆነ የፈለገው ከራቱ መሀል ተነስቶ ማበሻ ይዞ ወይም ፎጣ ይዞ ተንበርክኮ እግር ማጠብ ጀመረ። በመታጠቢያው ውሃ ጨመረ። የደቀ መዛሙርቱንም እግር ሊያጥብና በታጠቀበት ማበሻ ጨርቅ ሊያብስ ጀመር። እንግዲህ በጣም ከባዱን ስራ ነው የሚሰራው ጌታ ኢየሱስ ክርስቶስ። እግራቸውን አምጡ እያለ ማጠብ ሲጀምርና በፎጣ ሲጠርግ ያዩት ጀመር። ይሄ ለእነሱ ከባድ ነው። ትልቅ ሰው ሲወድቅ ሰማይ የወደቀ ያክል ይከብዳል። ክርስቶስ ደግሞ በዛ ላይ ነው፣ ሰማያዊ ምድራዊ፣ በምድርም በሰማይም ትልቃችን ነው። ስለዚህ እሱ ወድቆ እግራቸውን ሲያጠብ እሺ ብሎ እግራቸውን መሰንዘር ለእነሱ ቀላል አልነበረም እና የመጀመሪያው ታጣቢ ጴጥሮስ፣ ስምዖን ጴጥሮስ እንደሆነ ይታመናል። ምክንያቱም ጴጥሮስ ሲናገር እናዳምጧለን። እዚህ ጋር ወደ ስምዖን ጴጥሮስ መጣ። እርሱም ጌታ ሆይ አንተ የኔን እግር ታጥባለህን አለው። ይህ ትህትና ነው። እንግዲህ አንተ የኔን እግር ታጥባለህ። ጌታ ኢየሱስ ክርስቶስን እንዲህ አይነት ቃል የተናገረው ከዚህ ቀደም ዮሐንስ ነው። እኔ በአንተ እጠመቃለሁ እንጂ አንተ ላይ ትጠመቃለህ እንዳለው፣ ያም የሮም መቶ አለቃ ወደ ቤት ትገባ ዘንድ እንዴት ይገባል እንዳለው፣ ጴጥሮስም አንተ እንዴት የኔን እግር ታጥባለህ አለው። ትክክል ነው። ጌታ ኢየሱስ ክርስቶስ እግራችንን የሰራ ቢሆንም ግን ለክብሩ ደግሞ የእኛን ትቢያ ለማራገፍ አይሆንም። እሱን እንደዛ መሆን አልነበረበትም ነው የእሱ ሐሳብ። ኢየሱስ መልሶ እኔ የማደርገው አንተ ታውቅ አታውቅም፣ በኋላ ግን ታስተውለዋለህ አለው። ትህትናን ሲሰራ አምኖ መቀበል ይፈልጋል። ትህትናን ለማድረግ ትህትና የሚሰራውን ስራ በጭካኔ ማየት ይፈልጋል። ጌታ እግር ሲያጥብ ጴጥሮስ ዓይኖች ካላዩ ነገ እሱ እግር ላያጥብ ይችላል። አያችሁ፣ የትህትናን ስራ፣ የጽድቅን ስራ፣ የበጎነትን ስራ ለመስራት ምናልባት ከባባድ ትልቆቻችን ሰዎች ሲሰሩት ሊከብደን ቢችልም ጨክነን ግን ማየት አለብን። ያን በማድረግ የሚገኘው ክብር ይበልጣል። ስለዚህ ጴጥሮስ ትህትና ስላገበረው አታጥበኝም ቢልም ግን ጌታ ኢየሱስ መታጠብ እንዳለበት ይህን ደግሞ ነገ እንደሚያስተውለው ነገረው። ጌታ እግሩን ሲያጥበው ልቡም ጭምር አብሮ ይታጠባል። ትዕቢተኛውን የነቱ መንፈሱም ጭምር ነው አብሮ የሚሰበረው። ምክንያቱም የጌታችን እግር ላይ መውደቅ፣ እግር ላይ በመታየት የብዙ ትዕቢተኞችን አገልጋዮች ልብ መልሷል ወደ ስፍራው፣ ወደ ትክክለኛው ቦታ። ጴጥሮስም የኔን እግር ለዘላለም አታጥብም አለው። ኢየሱስም ካላጠብኩ ከኔ ጋር ፈንታ የለህም ብሎ መለሰለት። አሁን ደግሞ አዋቂ ነኝ አለ። ከጌታ ትሕትና ጋር የሚገዳደር ተግዳሮትን የሚመስል ቃል አመጣ። ጌታ ሊሰራ ያሰበውን ነገር ልክ እንዳይደለ እንደበዛ የበዛ ትሕትና እንደሆነ አድርጎ ጴጥሮስ ሊያቀርብ ይሞክራል። እንግዲህ ጴጥሮስ እኛ ነን። ጴጥሮስ ግብዝነታችን ነው፣ ስጋችን ነው፣ አዋቂ ነኝ ባይነታችን ነው፣ ባዶ ትሕትናችን ነው፣ ፍሬ የሌለው ትሕትና፣ አንዳንድ ይሄ ዝም ብሎ የማስመሰል ትሕትና፣ የእግዚአብሔርን ስራ ከመስራት ይልቅ ዝም ብሎ በትሕትና ማለፍ። አንዳንዶቻችን እግዚአብሔር ይስጥልን እንኳን ስንባል አሜን ለማለት ይከብደናለን። በትሕትና አንድ ነገር አድርገን እግዚአብሔር ይስጥልን ካለን እንታበይ ይመስለናል አሜን ስንል። ይሄ ከዜሮ በታች ትሕትና ያለን ሰዎች አለን። የጴጥሮስም ትሕትና ከእውቀትም ከመረዳትም በጣም ያነሰ ነበር እና ጌታ እግሩን ብቻም ሳይሆን ልቡን አመላከቱን እያጠበው ነበረ። ካላጠቡ ከኔ ጋር ዕድል ፈንታ የለህም ብሎ መለሰለት። በዚህ ሀሳብ ውስጥ ካልተመላለስክ አንተም የኔን እግር ማጠብ ተቀብሎ ልብህ አንተም እግር ማጠብ የሚችል ልብ ከሌለህ የኔ መንግስት አገልጋይ ልትሆን አትችልም ነው ያለው። ይሄ የብዙዎቻችን ሀሳብ ነው። ከየት እንደመጣ ወዴት እንደሚሄድ አውቆ ጌታ ማበሻ ይዞ እግር ያጠበው ከየት እንደመጣም ስለሚያውቅ ነው። ሁሌ ከየት እንደመጣን ስናስብ እግሮቻችንን አንዳችን የአንዳችን እግር ለማጠብ አንቸገርም። ወዴት እንደምንሄድም ስናስብ የሰውን እግር በማጠባችን ክብራችን አይጎድልም። ወደ እግዚአብሔር እቅፍ ወደ አባታችን መንግስት የመግባት ክብራችንም አይጎድልም። ገባችሁ? ደግሞ ከየት እንደመጣን ደግሞ ስናስብ ይሄ የማያጸይፈንም። ምክንያቱም ሁላችንም ከአመድ ከትቢያ የተነሳንን ከአፈር የተዘገንንን ጌታ ይሄንን የሚያሳየን ከየት እንደመጣ ወዴት እንደሚሄድ አውቆ የተወለደው ቤተልሔም ነው። ጌታ ኢየሱስ ሲመጣ ደግሞ የሚሄደው በአባቱ ቀኝ ነው። ቤተልሔም መወለዱ ይህን ስራ እንዲሰራ አልከለከለውም። በአባቱ ቀኝ መቀመጡም ደግሞ አላኮራውም። ስለዚህ ይህንን አይነት ትህትናና ይህንን አይነት የማስተዋል አብርሆት የሌላቸው ሰዎች የጌታችን አገልጋዮች መሆን እንደማይችሉ ጌታ መለሰለት። ከኔ ጋር ካልታጠብክ ከኔ ጋር ዕድል ፈንታ የለህም አለው። ያ ምንድነው? ትህትና ትሁት ካልሆንክ ትህትናንም የመቀበል ትከሻ ከሌለ ነው። የወንድምን ትህትናም ጭምር የመቀበል ትከሻ ያስፈልጋል። ወንድም ትሁት ስለሆነ የምትበሳጫለህ። መምህርህ፣ አስተማሪህ፣ ከፊት ለፊት የሚቀድምልህ ሞዴል የምትለው ሰው ትሁት በመሆኑ የምትናደድ እንደሚያስጠቃ የምታስብ ሰው አለ። ዓለም ውስጥ እንደምታዩ ትዕቢተኛና ልቡ ተራራ ስላልሆነ የምትበሳጭ ሰው ከሆንክ አንተ የጌታ ባሪያ ልትሆን አትችልም ነው የሚለን ጌታ። በጣም ትልቅ ትምህርት ነው ጌታ ያስተማረን እና ካልታጠብክ ከእኔ ጋር ዕድል ፈንታ የለም የሚለው ይሄ ነው። በቃ የእግዚአብሔርን ሀሳብ ያልተቀበልክ ከሆንክ፣ በራስህ እውቀትና ማስተዋል የምትደገፍ፣ ራስህ ጻድቅ የምታደርግ ከሆነ ዋጋ የለህም ነው የሚለን። ይህ በጣም ትልቁ ትምህርት ነው። ይቆየን። የቀሪውን ደግሞ የሚቀጥለው እንማራለን። የሰማነውን በልባችን ጻፍልን። ክፉ።